በመጀመሪያ ደረጃ የዚህ የአስቸኳይ ጊዜ አዋጅ መቼና እንዴት ለምን እንዳስፈለገ በቅድሚያ ለመግለጽ ነው የምፈልገው። አስቸኳይ ጊዜ አዋጅ በዚች ሀገር ውስጥ መደንገግና ማውጣት የሚቻልበት ጊዜ መቼና እንዴት እንደሆነ በሕገ መንግስታችን ላይ በግልጽ ሰፍሮ የሚገኝበት ሁኔታ ነው ያለው። በአስቸኳይ ጊዜ አዋጅ በሀገራችን እውን ሊሆን የሚችልበት በሕገ መንግስቱ አንቀጽ 93 መሰረት የተቀመጡ ቅድመ ሁኔታዎች አሉ። አንዱና የመጀመሪያው ጉዳይ የውጭ ወራሪ ሲያጋጥም የአስቸኳይ ጊዜ አዋጅ ሊታወጅ የሚችልባቸው ሁኔታዎች አሉ። በሁለተኛ ደረጃ ህገ መንግስታዊ ስርዓቱ አደጋ ላይ የሚጥል ሁኔታ ሲከሰትና ይህንን ሁኔታ ደግሞ በተለመደው የህግ ማስከበር ስርዓት መቋቋምና ማስከበር የማይቻልበት ሁኔታ ሲያጋጥም የአስቸኳይ ጊዜ አዋጅ የሚታወጅበት ሁኔታ እንዳለ በህገ መንግስታችን አንቀጽ 93 ላይ የተቀመጠው አንዱ ቅድመ ሁኔታ ነው። በሁለተኛ ደረጃ የአስቸኳይ ጊዜ አዋጅ ሊታወጅበት የሚችለው ጉዳይ ማናቸውም የተፈጥሮ አደጋ ሲያጋጥም ወይንም የህዝቦችን ጤንነት አደጋ ላይ የሚጥል በሽታ በሚከሰትበት ጊዜ የፌዴራል መንግስት የሚኒስትሮች ምክር ቤት በሚያወጣው የአስቸኳይ ጊዜ አዋጅ መሰረት ሁኔታውን ወይም አደጋውን ለመቀልበስ የሚደረግ የአስቸኳይ ጊዜ አዋጅ ነው። ስለዚህ የአስቸኳይ ጊዜ አዋጁ አስፈላጊነት የተከሰቱትንና በሀገሪቱ ላይ የተጋረጡትን አደጋዎች በመቅረፍ ሁኔታዎች ወደ ነበሩበት ሁኔታ እንዲመለስ ለማድረግ የሚወሰድ እርምጃ ነው ተብሎ ነው የሚወሰደው። ከዚህ በመነሳት በአሁኑ ወቅት በሀገራችን በተለመደው የህግ ማስከበር ስርዓት መልክ ማስያዝ ያልቻልናቸው ህገ መንግስታዊ ስርዓቱን አደጋ ላይ የሚጥሉ ሁኔታዎች ከመከሰታቸው ጋር ተያይዞ የፌዴራል የአስፈጻሚው አካል ወይንም የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጁን ደንግጎ እንዲወጣ ለማድረግ የቻለባቸው ሁኔታዎች እንዳሉ ማየት አስፈላጊ ይሆናል ነው። ስለዚህ የዚህ አስቸኳይ ጊዜ አዋጅ አስፈላጊነት የህግ መሰረት ያለውና በህገ መንግስቱም ቀድሞ የተወሰነና የተደነገገ ከመሆኑ ጋር ተያይዞ አሁን የተፈጠረውን አደጋ ለመከላከል የተደረገ ህገ መንግስታዊ መሰረት ያለው እርምጃ መሆኑን በቅድሚያ እንዲታወቅ ነው። ከዚህ ተነስቶ ይሄ አስፈላጊነቱ ምን ያህል ነው የሚለውን ነገር በብዙዎች ዘንድ አጠያያቂ የሆነ ጉዳይ ከመሆኑ ጋር ተያይዞ አስፈላጊነቱን በሚገባ መገንዘብ ተገቢ ይሆናል። እንደሚታወቀው ህገ መንግስታችን ዜጎች የመሰላቸውን ሀሳብ የመግለጽ፣ የመደራጀት፣ ሀሳባቸውን በተቃውሞ ሰልፍ የመግለጽና ጥያቄያቸውን ለገዢው ፓርቲ ወይም ለመንግስት እያቀረቡ የማስፈጸም መብታቸው ህገ መንግስታዊ ዋስትና አግኝቷል። ይህን መሰረት በማድረግ የተለያዩ የመልካም አስተዳደር ችግሮችን ለመፍታት ወይንም የልማት ጥያቄዎችን ለማሳካት ሲባል የተለያዩ ሰላማዊ ሰልፎች እየተደረጉ ጥያቄዎች የሚቀርቡበት ሁኔታ ነበር። ነገር ግን እነዚህ ሰላማዊ ሰልፎች የመጨረሻ ውጤታቸው ጥያቄዎቹን በሰላማዊና ዲሞክራሲያዊ መንገድ አቅርቦ ከመንግስት ምላሽ ለማግኘት የሚደረገው ጥረት አስመልክቶ የሚደረገው እንቅስቃሴ የማታ ማታ ውጤቱ በሁከትና በብጥብጥ እንዲቋጭ የሚደረግበት ሁኔታ እየተከሰተ ነው የመጣው። ስለዚህ ሁከትና ብጥብጡ ከጊዜ ወደ ጊዜ መቀነስና መቀረፍ ሲገባው አድማሱን እያሰፋ የመጣበት ሁኔታ፣ በዚህም ሁኔታ አልበቃ ብሎ በህዝቦችና በሃይማኖቶች መካከል ተቻችሎ የኖረው ህዝባችን እርስ በርስ ኋላ ቀር የሆኑ አስተሳሰቦችና ልምዶችን በመቀስቀስ እርስ በርሱ መናቆር የሚችልበትን ሁኔታ እያሰፉ አላስፈላጊ የሆነ ሰብአዊ ሀብትና የንብረት ውድመት እንዲደርስ የሚደረግባቸው ሁኔታዎች እየመጡ ከመሆኑ ጋር ተያይዞ እነዚህን ጉዳዮች ለመግታት የአስቸኳይ ጊዜ አዋጁ አስፈላጊ የሚያደርገው አንዱ መሰረታዊ ምክንያት እንደሆነ ማየት ይቻላል። በሁለተኛ ደረጃ እነዚህ የሚደረጉ የሁከትና የብጥብጥ ስራዎች በሁከትና ብጥብጡ እንቅስቃሴ በጦር መሳሪያ የተደገፉና በውጊያ የተቃኙ የመሆን እድላቸው ከጊዜ ወደ ጊዜ እየሰፋ መጥቷል። በዚህ ረገድ የሚታየው እንቅስቃሴያቸው ስልታቸውን በመቀየር በትንንሽ ቡድኖች በመደራጀት በቀጥታ ከጸጥታ ኃይላችን ጋር በደፈጣ ውጊያም ለማድረግ የሚሞክሩበት ሁኔታ በመምጣቱ የተነሳ የሀገራችንን ሕልውናና የሰላም ሁኔታ አስጊ ሁኔታ ላይ የሚጥል ጉዳዮች ከመፈጠሩ ጋር ተያይዞ በዚህ ረገድ የሚደረገው እንቅስቃሴ በአስቸኳይ ጊዜ አዋጅ ሊሸፈንና ሊመለስ ካልተገባው በስተቀር በተለመደው የሕግ ማስከበር ስርዓት ችግሩን መቅረፍና ማስወገድ የሚቻልበት ሁኔታ እንደሌለ ለማየት ነው የተቻለው። ይህም ብቻ አይደለም። በሶስተኛ ደረጃ የምናየው የሚደረገው ሁከትና ብጥብጥ የሰው ሕይወትን ከመቅጠፉና አካል ጉዳት ከማድረሱም በላይ በሀገራችን ድህነትን ለመፋለም በምናደርገው ሁለንተናዊ እንቅስቃሴ፣ በሕዝባችን ሁለንተናዊ ተሳትፎ፣ በመንግስት ጥረትና በግል ባለሀብቱ እንቅስቃሴ የተዘረጉ የኢኮኖሚ አውታሮችን በስፋት የሚያወድምና እነሱን የጥቃት ኢላማ ያደረገ እንቅስቃሴ ከመሆኑ ጋር ተያይዞ ቀላል ግምት የማይሰጣቸው ኢንዱስትሪዎች፣ ፋብሪካዎች የጥቃቱ ሰለባ እየሆኑ የመጡባቸው ሁኔታዎችን የግድ የአስቸኳይ ጊዜ አዋጁን ተግባራዊ እንድናደርግ የሚያስገድዱን ሁኔታዎች እንዲሆኑ ማየት የሚቻልበት ሁኔታ አለ። ስለዚህ እነዚህ ሁኔታዎች ሲደመሩ በእያንዳንዱ ዜጋ ውስጥ ያለው በሰላም ወጥቶ የመንቀሳቀስ፣ ሰርቶ የመግባት እንቅስቃሴው የሚገደብበትና ለስጋት ተጋላጭ የሆነበት ጊዜ ከጊዜ ወደ ጊዜ እየሰፋ በመምጣቱ ችግሩ ሀገራዊ ጉዳይ ብቻ ሳይሆን የእያንዳንዱን ዜጋ በር ያንኳኳ ችግር ሆኗል። ስለዚህ ዜጎች በአሁኑ ወቅት መንግስት አስፈላጊ የሆነውን የመጨረሻ እርምጃ እንዲወስድላቸውና በዚህ ረገድ ሰላማዊና የተረጋጋ ሕይወቱን መቀጠል የሚችልባቸው ሁኔታዎች እንዲኖሩ ለማድረግ የሚፈልግበት ደረጃ ላይ የደረሰበት ሁኔታዎች ናቸው ያሉት። ስለዚህ ይህንን ጉዳይ በተለመደው የሕግ ማስከበር ስርዓት መመለስና ማምጣት የሚቻልበት ሁኔታ የለም። ስለዚህ አስቸኳይ ጊዜ አዋጁን የግድ ተግባራዊ በማድረግ በዜጎች ላይ ያለውን የስጋት ዳመና መግፈፍ ይኖርብናል። ስለዚህ አስቸኳይ ጊዜ አዋጁ አንድ አስፈላጊ የሚደረገው መታየት አለበት። በአምስተኛ ደረጃ በምክንያትነት የሚወሰደው እስካሁን ድረስ ህብረተሰቡ የሚያነሳቸው የልማት ጥያቄ፣ የመልካም አስተዳደር ጥያቄዎች፣ በሰላማዊ መንገድ ለመግለጽ የሚያደርጋቸው ጥያቄዎች ህገ መንግስታዊ ስርዓቱን ለማፍረስ እኩይ ዓላማ ሰንቀው ለሚጓዙ ኃይሎች ተጠልፎ ለነሱ ዓላማ ማስፈጸሚያ በሚሆን መንገድ እየዋለ መጥቷል። ስለዚህ የህዝቡ ጥያቄ የሚገለጽበትና መንግስት እነዚህ ሁኔታዎች እንዲያሟላ እንዲገደድ የሚያደርግበት ሁኔታ ሳይሆን በጸረ ሰላም ኃይሎች በህገ መንግስታዊ ስርዓቱ እንዲፈርስና በሌላ በኩል በሌላ ኃይል እንዲተካ ለማድረግ የሚደረገው እንቅስቃሴ እየጎላ የመጣባቸው ሁኔታዎች እንዲኖሩ ተደርጓል። ይሄን ለማድረግ ሁከትና ብጥብጡ በአገር ውስጥ ባሉ ቀንደኛ ኃይሎች ብቻ ሳይሆን በሌሎች በውጭ ኃይሎችም የሚታገዝበትና የሚደገፍበት፣ ዋነኛ ትኩረቱ ደግሞ ሀገሪቱ የጀመረችውን የልማት ጉዞ ወደ ኋላ የመመለስና ድህነትና ኋላ ቀርነት የዚች ሀገር መገለጫ ሆኖ እንዲቀጥል የማድረግ፣ ስርዓቱን የመናድና የህዳሴ ጉዞውን የማደናቀፍ ተልዕኮ ይዞ የሚንቀሳቀስበት ሁኔታ ነው ያለው። ይህም በመሆኑ የተነሳ በመንግስት መሰረተ ልማት አውታሮች ላይ የሚደረገው የኢኮኖሚ እንቅስቃሴ እንዲቀንስ በተደረገ ቁጥር የኢኮኖሚ አውታሮችና መሰረተ ልማት አውታሮች መውደም ብቻ ሳይሆን በእነዚህ መሰረተ ልማቶችና የኢኮኖሚ አውታሮች ላይ ተሰማርቶ የሚኖረው ዜጋም ከስራ አጥነት ችግር ውስጥ እንዲገባና ተመልሶ ድህነትን እንዲያጣጥም የሚያደርግበት ሁኔታ መፍጠር የተጀመረበት ሁኔታዎች ናቸው ያሉት። ስለዚህ ይሄ አይነት ሁኔታ በመጣ ቁጥር ይህን ጉዳይ መቀልበስ የሚቻለው በተለመደው የህግ አሰራር ሳይሆን በአስቸኳይ ጊዜ አዋጁ መሰረት ጉዳዮችን መመለስ ይኖርብናል ነው። በሌላ በኩል የሚታየው መንግስት የለም የሚል አይነት ሁኔታዎችን በስፋት ማንሳት የተጀመረበት፣ መንግስት ሁኔታዎችን በትዕግስትና በሆደ ሰፊነት ለመፍታት ያደረገው እንቅስቃሴን መንግስት የለም ወደሚያስብል ደረጃ ላይ ያደረሱና በመንግስት ላይ ያለውን መተማመን የሚቀንስ ከመሆኑ ጋር ተያይዞ በዚህ መሰረት የዚህ አስቸኳይ ጊዜ አዋጅ አስፈላጊ የሚሆንበት አንዱ መሰረታዊ ምክንያት ይሄ ነው። በሌላ በኩል ሀገሪቱ በአህጉርም ይሁን በዓለም አቀፍ ደረጃ ያላት ተጽዕኖ ፈጣሪነትና የተሰሚነት ደረጃን ኢሜጇን የሚቀይር ገጽታ እንዲመጣ እየተደረገ ነው። ስለዚህ የነዚህ ሁሉ ድምር ውጤቶች እና አጠቃላይ በህገ መንግስታዊ ስርዓቱ ላይ የተቃጣው አደጋ በተለመደው የህግ አሰራር መሰረት ህግን ማስከበርና ወደ ነበረበት ሁኔታ መመለስ አይቻልም። ይህን ነገር ወደ ነበረበት መልሶ መንግስት የጀመረውን በጥልቀት የመታደስ ተልእኮውን ተግባራዊ አድርጎ የህዝቡን መሰረታዊ ጥያቄዎችና ፍላጎቶች መመለስ የሚችልበት፣ የጀመረውን የህዳሴ ጉዞ ማሳካት የሚችልበት ብቸኛ መንገድ በህገ መንግስቱ የተቀመጠውን የአስቸኳይ ጊዜ አዋጅ በሀገሪቱ ደረጃ ተግባራዊ ማድረግ ሲቻል ብቻ ነው። ይህን ማድረግ ከቻል ሁኔታዎችን በአጭር ጊዜ ውስጥ ቀልብሰን ወደ ተረጋጋ ሁኔታ በመመለስ በሀገሪቱ የተጀመረው የልማት፣ የዲሞክራሲና የመልካም አስተዳደር ስርዓት ግንባታ ትግላችንን አጠናክረን የምንቀጥልባቸው ሁኔታዎችን መፍጠር ያስችለናል ነው። ስለዚህ በዚህ ላይ ተመስርቶ የተቃኘ የአስቸኳይ ጊዜ አዋጅ አስፈላጊ ያደረጉት መሰረታዊ ምክንያቶች እነዚህ እንደሆኑ በግልጽ ሊታወቁና ሊያዙ ይገባል የሚለውን ነገር በመጀመሪያ ደረጃ ማንሳት የምፈልገው ይህንን ነው። ይሄ ከሆነ የአስቸኳይ ጊዜ ዓላማ ጊዜ አዋጁ መሰረታዊ ዓላማዎች አሉት። የመጀመሪያው ጉዳይ የህዝቡንና የዜጎችን ሰላምና ደህንነት ማስጠበቅ ነው። በዚች ሀገር የምንገነባው ስርዓት ከሌሎቹ ሁሉ የሚለይበት የዜጎችና የህዝቦች መብት የተከበረባት ሀገርን የመመስረት ጉዳይ ስለሆነ የህዝቦችና የዜጎች ሰላምና ደህንነት ሙሉ በሙሉ ከስጋት የጸዳና የተረጋገጠባት ሀገርን የማምጣት ጉዳይ ነው። ይህም በማድረግ በሁለተኛ ደረጃ የሀገርን ሰላምና ህልውና የማረጋገጥ ጉዳይ ነው። በሶስተኛ ደረጃ ህግን የማስከበርና ህግና ስርዓትን የማስከበር ስርዓታችንን አስተማማኝ አድርጎ የማስቀጠል ነው። በአራተኛ ደረጃ የጀመርነውን የተሃድሶ ጉዞ ተግባራዊ በማድረግ የህዳሴ ጉዟችንን ማፋጠንና የህብረተሰቡን ሁለንተናዊ ተጠቃሚነት ማስፋትና የሀገራችንን ደረጃ ማሻሻል ላይ ያተኮረ እንዲሆን ከማድረግ አንጻር ሁኔታዎችን የመመለስ ዓላማ ያለው የአስቸኳይ ጊዜ አዋጅ ነው። ስለዚህ ይሄን የአስቸኳይ ጊዜ አዋጅ አውጆ ተግባራዊ ለማድረግ የሚኒስትሮች ምክር ቤት በትናንትናው ዕለት ከመስከረም 28 2009 ጀምሮ ተግባራዊ መሆን የሚችል የአስቸኳይ ጊዜ አዋጅ በሀገሪቱ በሁሉም ክፍሎች ተግባራዊ እንዲሆን ወስኖ ያጸደቀበት ሁኔታ እንዳለ ማየት ተገቢ ይሆናል። በዚህ ላይ ተመስርቶ ይሄ ከሆነ ዓላማው የዚህ አዋጅ ውስጣዊ ይዘት ምንድን ነው? አጠቃላይ ይዘቱ ምን ይመስላል የሚለውን በዝርዝር ማየት አስፈላጊ ይሆናል። ምክንያቱም ከተሰጠው መግለጫ ጋር ተያይዞ በህብረተሰቡ ውስጥ የሚታዩ አንዳንድ ብዥታዎች መጥራትና መፋቅ ስላለባቸው። በመጀመሪያ ደረጃ ይህ አዋጅ አራት ክፍሎች እና 14 አንቀጾች ያሉት አዋጅ ነው። የመጀመሪያው ክፍል የሚያጠነጥነውና ግልጽ የሚያደርገው ጉዳይ ሶስት ጉዳዮች ነው። የመጀመሪያው የአዋጁ ርዕስ ነው። ያው አዋጁ የተሰየመው የህዝብ ሰላምና ጸጥታ ለማስጠበቅ የወጣ የአስቸኳይ ጊዜ አዋጅ ተብሎ የተጠራ አዋጅ ነው። በዚህ መሰረት የህዝቡን ሰላምና ጸጥታ ለማስጠበቅ የወጣ የአስቸኳይ ጊዜ አዋጅ መሆኑ በግልጽ መታወቅ መቻል አለበት። በዚህ ክፍል አንድ ላይ ሁለተኛው ነገር ትርጉም ላይ ያሉት ጉዳዮች ናቸው። በአፈጻጸም ላይ ህብረተሰቡ ውስጥ ብዥታ እንዳይፈጠር፣ ምን ማለት ነው ብሎ እንዳይደናገር ትርጉም መሰጠት ያለባቸው ሶስት መሰረታዊ ጉዳዮች አሉ። ለዚህ አዋጅ፣ ለአስቸኳይ ጊዜ አዋጁ አፈጻጸም ሲባል የህግ አስከባሪ የሚባሉት አካላት እነማን ናቸው የሚሉትን ነገሮች በመጀመሪያ ደረጃ በግልጽ ያስቀምጣል። በዚህ የህግ አስከባሪ የሚባሉት አካላት አንደኛውና የመጀመሪያው የመከላከያ ሚኒስቴር ነው። በሁለተኛ ደረጃ የብሔራዊ መረጃ ደህንነት አገልግሎት ነው። በሶስተኛ ደረጃ የፌዴራል ፖሊስ ኮሚሽን ነው። በአራተኛ ደረጃ የሚታየው የክልል የፖሊስ ኃይል ነው እና ሌሎች የጸጥታ አካላት የሚል በአዋጁ ላይ ተቀምጧል። አሁን አሻሚ የሚሆነው ጉዳይ ሌሎች የጸጥታ አካላት እነማን ናቸው የሚለው ጉዳይ ህብረተሰቡ ውስጥ ብዥታ እንዳይፈጥር ግልጽ መደረግ አለበት። በዚህ የጸጥታ አካል ውስጥ የሚካተቱት የሚሊሻ ኃይል አለ። ምክንያቱም ከህብረተሰቡ የተነጠለ የጸጥታ ማስከበርና አዋጅን የማስፈጸም ተልዕኮ የለንም።
ከምርት ስራ ተግባሩ ያልተነጠለ፣ የህብረተሰቡን ሰላምና ደህንነት በየአካባቢው ሊጠብቅ የሚችል የሚሊሻ ኃይል ስላለን የሚሊሻ ኃይሉም የጸጥታ ኃይል አንዱ አካል ተደርጎ ይወሰዳል። ሁለተኛው ተጠባባቂ ኃይል ነው። በተለያየ ወቅት ሀገሪቱ የሚገጥማትን ፈተና ከመጠበቅ አንጻር በየጊዜው የሰለጠነ ተጠባባቂ ኃይል አለ። ስለዚህ ይህን የአስቸኳይ ጊዜ አዋጅ ተግባራዊ ከማድረግ አንጻር አስፈላጊ ሆኖ ከተገኘ ይሄ የጸጥታ ኃይል ሊሰማራ የሚችልበት ሁኔታን ግምት ውስጥ በማስገባት ሊያሰማራ የሚችልበት ሁኔታዎች እንዳሉ መወሰድ አለበት። በአራተኛ ደረጃ ለጥቃት ተጋላጭ የሆኑ ተቋማትን የመጠበቅ ኃላፊነት ስላለብን የተቋማት የጥበቃ ኃይልም አርምድ የሆነው ኃይልም የጸጥታ አስከባሪ አካል ሆኖ በአንድ የእዝ ሰንሰለት ውስጥ እንዲያልፍና አጠቃላይ አመራሩን የሚያገኘው ከአንድ ኮማንድ ፖስት ሆኖ በዚህ መሰረት ስምሪት ውስጥ እንዲገባ ማድረግ አለብን ነው። ስለዚህ የህግ አስከባሪ አካላት ሲባል ለዚህ አዋጅ አፈጻጸም ሲባል እነዚህን አካላት የሚያካትት መሆኑ ግልጽ ግንዛቤ ሊወሰድበት ይገባል። ስለዚህ ክፍል አንድ ላይ የሚያስቀምጠው አንዱ ይሄ ነው። ሁለተኛው ክፍል አንድ ላይ የሚያስቀምጠው ጉዳይ የአስቸኳይ ጊዜ አዋጅ ኮማንድ ፖስት የሚለው ምን ማለት ነው ነው። የአስቸኳይ ጊዜ አዋጅ ኮማንድ ፖስት የሚለው በሚኒስትሮች ምክር ቤት የወጣውን የአስቸኳይ ጊዜ አዋጅ በበላይነት ሊመራና ሊያስተባብር ሊፈጽም የሚችል አካል ሆኖ የተዋቀረ አካል ነው። ይህ አካል በጠቅላይ ሚኒስተሩ የሚመራ ነው። በጠቅላይ ሚኒስተሩ የሚመራ ሆኖ በውስጡ የሚኖሩትን አባላት ጠቅላይ ሚኒስተሩ ይወክላሉ። ተግባርና ኃላፊነቱ ደግሞ በአዋጁ አንቀጽ 4 ላይ የተቀመጡትን የአስቸኳይ ጊዜ አዋጅ እርምጃዎችና አዋጁን የማስፈጸም ኃላፊነት እንዲኖረው ተደርጎ የሚዋቀር ኃይል እንደሆነ ተቀምጦ ያለበት ሁኔታ ነው ያለው። ሌላው መርማሪ ቦርድ ነው። ይሄ በአዋጁ ላይ የተቀመጠ አንዱ ሌላ ፈጻሚ ኃይል ነው። የአስቸኳይ ጊዜ አዋጅ አፈጻጸምን የሚመረምር ቦርድ ማለት ነው። ይሄ በህገ መንግስቱ አንቀጽ 93 ንዑስ አንቀጽ 5 ላይ በግልጽ የተቀመጠውን ጉዳይ የሚያካትት ነው። ስለዚህ ይህን በኋላ የምንመጣበት ነው። እነዚህን ጉዳዮች ይይዛል። ክፍል አንድ ላይ ሶስተኛ የያዘው ጉዳይ የተፈጻሚነት ወሰን ነው። ይህ አዋጅ በየትኛው የሀገሪቱ ክፍል ነው ተፈጻሚ የሚሆነው የሚለው ነው አሁን ዜጎች ላይ ከፍተኛ ብዥታ ያለው። የዚህ አዋጅ ተፈጻሚነት በሀገሪቱ በሁሉም የሀገሪቱ ክፍሎች ላይ ተፈጻሚ የሚሆን ነው የሚል አጠቃላይ ድንጋጌ ነው ያለው። ይሄ አጠቃላይ ድንጋጌ አዋጁ በሁሉም የሀገሪቱ ክፍሎች ላይ ተፈጻሚ የሚሆን መሆኑን በመጀመሪያው አንቀጽ ላይ ያስቀምጥና ሁለተኛው አንቀጽ ላይ ይሄ በሁሉም የሀገሪቱ ክልሎች ላይ ወይም ክፍሎች ላይ ተግባራዊ የሚሆን ቢሆንም በአዋጁ መሰረት አስቸኳይ ጊዜ አዋጁ ተግባራዊ የሚሆንባቸውንና ቀሪ የሚሆንባቸውን ቦታዎች ደግሞ ለይቶ የመወሰን ጉዳይ ላይ በጠቅላይ ሚኒስተሩ የሚመራው ኮማንድ ፖስት እንዲወስን ይደረጋል ይላል። ስለዚህ ይህ አዋጅ ሁሉንም የሀገሪቱ ክፍሎች የሚገዛ አዋጅ ሆኖ ይቀመጣል። ነገር ግን አዋጁ ተፈጻሚነት በሚኖርበት ጊዜ በአዋጁ መሰረት ተግባራዊ የሚሆንባቸው ቦታዎችን ወይንም ቀሪ የሚሆንባቸውን ቦታዎችን በጠቅላይ ሚኒስትሩ የሚመራው የአስቸኳይ ጊዜ አዋጅ ኮማንድ ፖስት በመለየት ለሕዝቡ ይፋ ያደርጋል ይላል። ስለዚህ ይፋ የሚደረጉት ቦታዎች ላይ የአስቸኳይ ጊዜ አዋጁ ተግባራዊ ይደረጋል ማለት ነው። የአስቸኳይ ጊዜ አዋጁ ይፋ በተደረገባቸው ቦታዎች ላይ ሁኔታዎቹ ወደ ነበሩበት ሁኔታ የሚመለሱ ከሆነ እነዚህ ጉዳዮች ቀሪ እየሆኑ በሂደት ነፃ የሚሆኑበትና ወደ ነባር ሁኔታ የሚመለሱበትም እድል እንዲፈጸም ተደርጎ የተቀረጸ ነው። ስለዚህ የተፈጻሚነት ወሰኑ በሁሉም የሀገሪቱ ክፍሎች ይሆንና ከተግባራዊነቱ አንጻር ተግባራዊ የሚሆንባቸውን ቦታዎችና ቀሪ የሚሆንባቸውን ቦታዎች የአስፈጻሚው ማለት የአስቸኳይ ጊዜ አዋጅ ኮማንድ ፖስቱ እንዲወስንባቸውና ተግባራዊ እንዲያደርጋቸው የሚደረግበት ሁኔታ እንዳለ በግልጽ ግንዛቤ መወሰድ አለበት። ስለዚህ እነዚህን ጉዳዮች ይይዛል የመጀመሪያው ክፍል።
ክፍል 2 በአስቸኳይ ጊዜ አዋጁ ተግባራዊ የሚሆኑት የአስቸኳይ ጊዜ እርምጃዎች ምንድን ናቸው ነው። የአስቸኳይ ጊዜ እርምጃዎች ምንድን ናቸው የሚለውን ጉዳይ በዝርዝር የሚያስቀምጠው ክፍል 2 ላይ ነው። ክፍል 2 አንደኛው የሚወሰዱ እርምጃዎችን በዝርዝር ያስቀምጣል። ሁለተኛው እርምጃዎችን ከመውሰድ አንጻር የማይፈቀዱ ተግባራት የትኞቹ እንደሆኑ የማይፈቀዱ ተግባራትን ለይቶ የሚያስቀምጥበት ሁኔታ ነው ያለው። በዚህ መሰረት የሚወሰዱ እርምጃዎች መቼና እንዴት ይፈጸማሉ የሚሉትን በዝርዝር በአዋጁ አንቀጽ 4 ላይ በግልጽ አስቀምጧል። እርምጃዎችን ለመውሰድ በመጀመሪያ ደረጃ የአስቸኳይ ጊዜ አዋጅ አስፈጻሚ ኮማንድ ፖስቱ አንደኛ ህገ መንግስታዊ ስርዓቱን ለመጠበቅ፣ ሁለተኛ የህዝቦችና የዜጎችን ሰላምና ደህንነት ለማስጠበቅ አስፈላጊ ነው ብሎ ሲያምን በአንቀጽ 3 ንዑስ አንቀጽ 2 ተግባራዊ ይሆናል ባለባቸው ቦታዎች ላይ ዝርዝር ጉዳዮችን ተግባራዊ ያደርጋል። ለህዝብ ይፋ ያደርጋል ብለናል። ለህዝብ ይፋ በሆነባቸው ቦታዎች ላይ ተግባራዊ የሚደረጉት እርምጃዎች በሚከተለው መንገድ ነው የሚቀርቡት። አንደኛው ማንኛውም ሁከት፣ ብጥብጥና በህዝቦች መካከል መጠራጠርና መቃቃርን የሚፈጥር ይፋዊ ይሁን የድብቅ ቅስቀሳ ማድረግ የተከለከለ ነው። በየት ነው ይሄ ተግባራዊ የሚሆነው? ኮማንድ ፖስቱ በለያቸውና ተግባራዊ ሊሆን ይገባቸዋል ባላቸው ቦታዎች ላይ በህዝቦች መካከል ሁከትና ብጥብጥ የሚፈጥሩ፣ በህዝቦች መካከል መጠራጠርና መቃቃርን የሚፈጥሩ ይፋዊ ይሁን የድብቅ ቅስቀሳን ማድረግ ፈጽሞ የተከለከለ ነው። በሁለተኛ ደረጃ አብሮ የሚታየው ጽሁፍ ማዘጋጀት፣ ማተምና ማሰራጨት፣ ትዕይንት ማሳየት፣ በምልክት መግለጽ ወይም መልእክትን በማናቸውም መንገድ ለህዝብ ይፋ ማድረግ የአስቸኳይ ጊዜ አዋጁ ተግባራዊ በሚሆንባቸውና ለህዝብ ይፋ በተደረጉ ቦታዎች ላይ እነዚህን መፈጸም ፈጽሞ የተከለከለ ይሆናል። በሌላ በኩል የአስቸኳይ ጊዜ አዋጅ አስፈጻሚ ኮማንድ ፖስቱ ማናቸውንም የመገናኛ ዘዴዎች እንዲዘጉ ማድረግ የሚችልበት ሁኔታ ይኖራል። በነዛ በተለዩ ቦታዎች ተፈጻሚ ወይም ተግባራዊ እንዲሆኑ በተባለባቸው ቦታዎች ላይ እነዚህን ጉዳዮች መከልከል የሚችልባቸው ሁኔታዎች አሉ። በሶስተኛ ደረጃ የህዝቦችና የዜጎችን ሰላምና ጸጥታ ለማስጠበቅ ሲባል ስብሰባና ሰልፍ የማድረግ ጉዳዮችን ሊያግድ ይችላል። መደራጀትና በቡድን መንቀሳቀስን ሊከለክል የሚችልበት ሁኔታም በአዋጅ ውስጥ ተቀምጧል። ስለዚህ ዋነኛው መሰረታችን የተፈጻሚነት ወሰኑ ጋር በኮማንድ ፖስቱ ተግባራዊ ወይም ቀሪ በሚሆንባቸው ቦታዎች ላይ ያለ የአፈጻጸም ልዩነቱን ሳናዛባ ለህዝብ ማድረስ መቻል ይኖርብናል። ሌላው አብሮም ሊታይ የሚችለው የህዝብን ሰላምና ጸጥታ በማደፍረስ ተግባር ላይ ተሳትፏል ተብሎ የሚጠረጠር ማንኛውም ሰው ያለ ፍርድ ቤት ትዕዛዝ መያዝ ይቻላል። በእነዚህ ቦታዎች ላይ የተጠረጠረ ሰው ካለ የፍርድ ቤት መያዣ ትዕዛዝ ይምጣ፣ እንደዚህ ይደረግ ተብሎ ሊጠየቅ አይችልም። ያለ ፍርድ ቤት ትዕዛዝ በቁጥጥር ስር ለማድረግ ይቻላል። እያጣራና እየመረመረም እያስተማረ መልቀቅ የሚችልበት ሁኔታም ክፍት ነው። ወንጀል ተፈጽሞ ሲገኝ ደግሞ በመደበኛው ሕግም ተጠያቂ ማድረግ የሚችልባቸው ሁኔታዎችንም ሊፈጽም የሚችልበት ሁኔታዎች ተግባራዊ ይደረጋሉ። በአስቸኳይ ጊዜ አዋጁ የተቀመጡ የቅጣት ድንጋጌዎች አሉ። በመደበኛውም ሕግ ተግባራዊ ማድረግ የሚችላቸውን ጉዳዮች ተግባራዊ ማድረግ የሚችልበት እድል ዝግ አይሆንም ነው። ሌላው ወንጀል የተፈጸመባቸው፣ እዚህ ጋር አንድ ግልጽ መሆን ያለበት፣ ወንጀል የተፈጸመባቸው ወይም ሊፈጸምባቸው የሚችሉ እቃዎችን ለመያዝ ሲባል ማናቸውንም ቤት የብርበራ ትዕዛዝ ሳይወጣ መበርበር ይችላል።
ቤትን ብቻ አይደለም፣ ቦታን፣ መጓጓዣን ለመበርበር እንዲሁም ማንኛውንም ሰው ለማስቆምና ማንነቱን ለመጠየቅ ለመፈተሽ የሚችልበት ሁኔታ በዚህ አዋጅ ውስጥ የተፈቀደ ተግባር ነው። ስለዚህ በብርበራ ወይም በፍተሻ የተገኙ ንብረቶች ካሉ እነዚህ በፍተሻና በብርበራ የተገኙ ለወንጀል መፈጸሚያ ያገለግላሉ የተባሉ ንብረቶች በፍርድ ቤት በማስረጃነት ከማቅረብም አልፎ አስፈላጊውን ማጣራት ካደረገ በኋላ ለባለ ንብረቱ የመመለስ ወይንም በሕጉ መሰረት መወረስ ያለበትም ከሆነ ሊወረስ የሚችልባቸው ሁኔታዎች የሚታዩበት ሁኔታ ሊፈጥር ይችላል። ይህ ሲባል መዛባት የለበትም። ወንጀል የተፈጸመበትን ነው ወይንም ወንጀል ሊፈጸምበት ይችላል ተብሎ የታሰበውንና የሕዝብን ሰላምና ደህንነት አደጋ ላይ የሚጥል ጉዳይ መሆኑ በግልጽ መረጋገጥ መቻል አለበት። ይህ ባልተረጋገጠበት ሁኔታ ወደዛ አይነት እርምጃዎች የምንገባባቸው ሁኔታዎች ያሉ። የመጀመሪያው ቅድመ ሁኔታ ወንጀል የተፈጸመበት መሆን አለበት፣ ወይም ወንጀል ሊፈጸምበት የሚያገለግል እቃ ነው በብርበራ ሊያዝ የሚችለው። ይሄ ለፍርድ ቤት በማስረጃነት ይቀርባል። አስፈላጊው ማጣራት ከተደረገ በኋላ ለባለ ንብረቱ መመለስ ይቻላል። ስለዚህ በዚህ መሰረት የሚታይበት ሁኔታ ይኖራል ነው። ሌላው ጉዳይ በእነዚህ የአስቸኳይ ጊዜ አዋጁ ተግባራዊ በሚደረግባቸው ቦታዎችና ለሕዝብ ይፋ በተደረጉት ቦታዎች ላይ የሰዓት እላፊ ተፈጻሚ የሚሆንበት ሁኔታን ይወስናል። የሰዓት እላፊ መቼ ነው ሊወሰን የሚችለው የሚለውን የኮማንድ ፖስቱ የሚወስንባቸው ሁኔታዎች ይኖራል። ለተወሰነ ጊዜ አንድን መንገድ ወይንም አገልግሎት መስጫ ተቋምን መዝጋት የሚቻልበት ሁኔታ ይኖራል። የተወሰነ መንገድ በዚህ ሁኔታ አደጋ የሕዝቡን ሰላምና ደህንነት ለአደጋ ይጥላል ተብሎ የሚታሰብ ከሆነ ይህንን መንገድ ሊዘጋ ይችላል ብሎ ሊወስን ይችላል። በሌላ በኩል አገልግሎት መስጫ ተቋም ከሆነ ለአደጋ የተጋለጠ ነው ብሎ ካሰበ ይህ አገልግሎት መስጫ ተቋም እስከዚህ ጊዜ ለተወሰነ ጊዜ ድረስ ሊቆም ይችላል ብሎ ሊወስን የሚችልበት ሁኔታ እድሉ ክፍት ነው የሚሆነው። ስለዚህ ሰዎች ለጊዜው በተወሰነ ቦታ እንዲቆዩ ማድረግ ይቻላል። ምክንያቱም የዜጎችና የሕዝቦችን ሰላምና ደህንነት የመጠበቅ የእነሱን ሕይወት የመታደግ ጉዳይ ከመሆኑ ጋር ተያይዞ ለአደጋ ይጋለጣሉ ብሎ ባመነ ቁጥር እነዚህ ሰዎች በተወሰነ ቦታ እንዲቆዩ ላድረግ የሚችልባቸው ሁኔታዎች ሊፈጠሩ ይችላሉ። በሌላ በኩል ወደ ተወሰነ አካባቢ እንዳይገቡ ወይም ከተወሰነ ቦታ እንዲለቁ ለማጓጓዝ የሚችልባቸው ሁኔታዎች ሊፈጠሩ ይችላሉ። መነሻና መድረሻው የሕዝቡን ሰላምና ደህንነት የመጠበቅ ነው። የሕዝቡን የመንቀሳቀስ መብት ለማፈንና ለመገደብ ሳይሆን በዚህ ሰበብ የሚመጣውን አደጋ minimize ለማድረግና ለመቀነስ ወደ አንድ አካባቢ እንዳይገቡ ወይንም ከተወሰነ ቦታ እንዲለቁ ስጋትና አደጋ ተብሎ የሚታሰብበት ካለ ወደ ተወሰነ ቦታ ሄደው እንዲቆዩና ያ ስጋትና አደጋ ሲቀንስ ተመልሰው ሊገቡ የሚችሉበት ሁኔታ ማዘዝ የሚችልበት ሁኔታዎች እንዳሉ በግልጽ አዋጁ ያስቀምጣል። ሌላው በአሁኑ ሰዓት ለአደጋ ተጋላጭ የሆኑ ተቋማት አሉ። እነዚህ ተጋላጭ የሆኑ ተቋማትን እና የመሰረተ ልማት አውታሮችን ጥበቃ የተጠናከረ እንዲሆን የማድረግ ስራን ይሰራል። የህዝብና ዜጎች ሰላምና ጸጥታ ለማስጠበቅ ሲባል የጦር መሳሪያ፣ ስለት ወይም እሳት የሚያነሳሱ ነገሮችን ይዞ ማንቀሳቀስ የማይቻልባቸውን ቦታዎች ለይቶ ሊወስን ይችላል። እዚህ ጋር በሚገባ ግልጽ መሆን መቻል አለብን። አንድ ቦታ ላይ አደጋ ሊፈጠር ይችላል ተብሎ የሚታሰብበት ውስን ቦታ ተለይቶ ከታወቀ ማንኛውም ህጋዊ ፈቃድ ኖሮት የጦር መሳሪያ የያዘ፣ ስለት የያዘ ወይም ሌላ አካል ይዞ ቢገባ ለአደጋ የመጋለጥ እድሉ ሰፊ ነው ተብሎ በሚታሰብበት ወቅት እዛ አካባቢ ላይ ያንን ነገር ይዞ እንዳይገባ የሚመከርበትና የሚከለከልበት ሁኔታ ይኖራል። ምክንያቱም ስለትም ይዞ ከገባ ለአደጋ የሚጋለጥበት ሁኔታ ይኖራል። የጦር መሳሪያ ይዞ ከገባም የጦር መሳሪያ ይዞ በመግባቱ ለአደጋ የሚጋለጥባቸው ሁኔታ ይኖራል። ተቀጣጣይ ነገሮችንም ከያዘ እዛ አካባቢ ተቀጣጣይ ሁኔታዎችን ሊፈጥር ይችላል። ስለዚህ ወደ እነዛ አካባቢዎች የሚገባ ሰው ከነዚህ እቃዎች ራሱን ንጹህ ባደረገ መንገድ ሊገባ ሊወጣ የሚችልበት መንገድ እንደተጠበቀው ነው። በተከለከሉ ቦታዎች ግን እነዚህን የጦር መሳሪያ፣ ስለት እና ተቀጣጣይ የሆኑ ነገሮችን ይዞ እንዳይገባ የተከለከለ መሆኑን በግልጽ ሊያውጅና ሊያስቀምጥ የሚችልባቸው ሁኔታዎች እንዳሉ በዚህ መሰረት ሊታይ ይገባዋል ነው። በሚደረገው ሁከትና ብጥብጥ አንዳንድ አካባቢ ላይ እንደሚታየው የነበሩት የመንግስት መዋቅሮች፣ የአስተዳደር እርከኖች የሚፈራርሱባቸው ሁኔታዎች ይስተዋላሉ። ስለዚህ እነዚህን ከአካባቢው መስተዳደርና ከህዝቡ ጋር በመተባበር ዳግም የማደራጀትና መልሶ ስራቸውን እንዲጀምሩ የማድረግ ተግባራትን የመስራት ኃላፊነት እንዲኖረው የማድረግ ስራዎች ይሰራሉ። ይህንን ሁሉ ስራዎች በሚሰራበት ጊዜ በዚህ አዋጅ የተመለከቱት የአስቸኳይ ጊዜ እርምጃዎችን ለማስፈጸም አስፈላጊ ሆኖ ሲያገኘው ተመጣጣኝ የኃይል እርምጃ መውሰድ እንዲችልም በአዋጁ ውስጥ ተቀምጦለታል። እዚህ ጋር ተመጣጣኝ የኃይል እርምጃ ማለት ምንድን ነው የሚለው ጉዳይ ብዙ ጊዜ ጥያቄ የሚነሳባቸው ጉዳዮች ሊሆኑ ይችላሉ። ተመጣጣኝ የኃይል እርምጃ የሚባለው በወቅቱ ከሚከሰተው አደጋና ከአደጋው ስፋትና ይዘትና መጠን ጋር የሚወሰን ነው የሚሆነው። ስለዚህ በተቻለ መጠን የሰው ሕይወትን ንብረትን ሳያወድም አደጋውን መከላከልና ወደ ነበረበት ሁኔታ ለመመለስ የሚደረገው ጥረት የመጀመሪያው የመከላከሉ ስራ ትልቅ ቦታ የሚሰጠው ነው። የዚህ አስቸኳይ ጊዜ አዋጅም እንደነዚህ አይነቶቹን ሁኔታዎች deter የማድረግ እንቅስቃሴ ነው የሚኖረው። ያ ሆኖ እነዚህን ጉዳዮች በመከላከል እርምጃ የማንወጣቸው የሚሆኑበት ከሆነ ተመጣጣኝ የኃይል አጠቃቀም እንዲኖር ይደረጋል። ተመጣጣኝ የኃይል አጠቃቀሙ እንዴት ይወሰናል የሚለውን ነገር በምናይበት ጊዜ የኮማንድ ፖስቱም ወይም በሚኒስትሮች ምክር ቤት የሚወጣው ደንብና መመሪያ ስምሪት የሚያደርገው ኃይል ከተፈጠረው ችግር ጋር ተመጣጣኝ የሆነ እርምጃዎች ምንድን ናቸው ተብሎ ግልጽ ተልእኮና ዝርዝር ተግባራት ተሰጥተውት በሱ መሰረት የሚፈጽምና የሚተገብር እንዲሆን ይደረጋል ነው። ስለዚህ በዚህ መሰረት የሚታይበት ሁኔታ እንዲኖር ነው። ከዚህ ያፈነገጠና የወጡ ጉዳዮች ካሉ ነው ቅድም በመግቢያ ላይ እንደገለጽኩት የአስቸኳይ ጊዜ አዋጅ መርማሪ ቦርድ አጠቃላይ እርምጃዎችን እየመረመረ ለሚመለከታቸው አካላት ሪፖርት እንዲያደርግ በህገ መንግስቱ አንቀጽ 93 ንዑስ አንቀጽ 6 ላይ ከሀ እስከ ሰ የተዘረዘሩት ተግባራት ተሰጥተውታል። በሱ መሰረት check and balance እንዲኖር የማድረግ ስራ ይሰራል። ስለዚህ ተመጣጣኝ የኃይል እርምጃ የሚወሰደው ሰላምና ጸጥታን ለማስከበርና ወደ ነበረበት ሁኔታ ለመመለስ እንጂ በዜጎችና በህዝቦች ላይ የሚደረስ ጥቃትን የመከላከል እርምጃ እንጂ አንድን ወይም ሌላውን ኃይል ለማጥቃትና ሆን ብሎ ለመበደል የሚደረግ እርምጃ እንዳይሆን check and balance ኡን ለመስራት የሚያስችል የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ጎን ለጎን እንዲቋቋምና ይህንን ሪፖርት እያደረገ በህዝብ ተወካዮች ምክር ቤትም በሚኒስትሮች ምክር ቤትም እየተገመገመና እንዲታይ የሚደረግበት ሁኔታ ይፈጸማል። ስለዚህ እነዚህ ተግባራት ናቸው በአስቸኳይ ጊዜ አዋጁ ተግባራዊ የሚሆኑት። እነዚህ የት ላይ ተግባራዊ ይሆናሉ? ቅድም ተፈጻሚነት ወሰን ላይ የገለጽኩት ጉዳይ ነው ግልጽ መሆን ያለበት። አዋጁ ሁሉንም የሀገሪቱ ክልል ይሸፍናል። ነገር ግን ተግባራዊ የሚሆንባቸውና ቀሪ የሚሆንባቸውን ቦታዎች የአስቸኳይ ጊዜ አዋጅ ኮማንድ ፖስቱ ይወስናል። ይህን ለህዝብ ይፋ ያደርጋል። ስለዚህ ይፋ በሚያደርግበት ጊዜ እነዚህ ቦታዎች ላይ እነዚህ በአዋጁ አንቀጽ 4 ከ1 እስከ 12 የተቀመጡት ጉዳዮች ተግባራዊ የሚሆንባቸው ሁኔታዎች ይፈጸማሉ ነው። እነዚህን የመፈጸም ስራዎች እየሰራን በዚህ የአስቸኳይ ጊዜ አዋጅ ሂደት ውስጥ ግን የማንፈጽማቸውና ተግባራዊ መሆን የማይገባቸው የተከለከሉ ጉዳዮች አሉ። የተከለከሉ ጉዳዮች አሉ። የማይፈቀዱ ተግባራት ተብለው በህገ መንግስቱ አንቀጽ 93 ንዑስ አንቀጽ 4 ሐመሩ ሐ ላይ በዝርዝር ተቀምጠዋል። የመጀመሪያው ጉዳይ የህገ መንግስቱ አንቀጽ 1 በምንም መንገድ ሊገደብ አይችልም።
የህገ መንግስቱ አንቀጽ 1 ምንድን ነው የሚለው? የመንግስትን ስያሜ መቀየር አይቻልም ለአስቸኳይ ጊዜ አዋጅ ተብሎ። በሁለተኛ ደረጃ አንቀጽ 18 ነው። የአስቸኳይ ጊዜ አዋጁን ተግባራዊ ለማድረግ በሚደረገው እንቅስቃሴ ሁሉ ኢሰብአዊ አያያዝ ፈጽሞ የተከለከለ ነው። ኢሰብአዊ አያያዝ ፈጽሞ የተከለከለ ነው። ይሄንን መፈጸም በህግ ያስጠይቃል፣ ወንጀልም ነው። በሶስተኛ ደረጃ በህገ መንግስቱ አንቀጽ 25 ላይ የተገለጸው የእኩልነት መብት በምንም መንገድ ሊሸራረፍ አይችልም። ሰዎች በማንነታቸው፣ በዘር፣ በሃይማኖት፣ በፖለቲካ፣ በቀለም ልዩነት የሚደረግባቸው ሊሆን አይችልም። ሁሉም ሰዎች በህግ ፊት እኩል ናቸው። የእኩልነት መብት በምንም መንገድ ለድርድር የሚቀርብ ጉዳይ አይደለም። ስለዚህ የአስቸኳይ ጊዜ አዋጁ ተግባራዊ በሚሆንበት ጊዜ እነዚህን ጉዳዮች መጣስ የሚቻልበት ሁኔታ ሊኖር አይችልም ነው። በአራተኛ ደረጃ በአንቀጽ 39 ንዑስ አንቀጽ 1 እና 2 የተቀመጡት ጉዳዮች የማይፈቀዱ ተግባራት ናቸው በአስቸኳይ ጊዜ አዋጅ ወቅት። አንደኛው የራስን እድል በራስ የመወሰን እስከ መገንጠል መብት ለድርድር የሚቀርብ አይደለም። በሁለተኛ ደረጃ ማንኛውም የሀገራችን ብሔር ብሔረሰቦችና ህዝቦች በቋንቋቸው፣ በባህላቸው፣ በታሪካቸው የመጻፍ፣ የመናገር፣ ታሪካቸውን የማዳበርና ባህላቸውን የማሳደግ ጉዳይ ማንም ሊገፋቸው የሚችልበት ሁኔታ አይኖርም። እነዚህ ጉዳዮች የተገደቡ ናቸው። ህገ መንግስታዊ ዋስትና ያገኙ ናቸው። አዋጁም ይህንን recognize አድርጎ ያለፈበት ሁኔታ ያለ መሆኑን መታየት መቻል አለበት። ስለዚህ ክፍል 2 የሚፈጸሙ ተግባራትና የማይፈቀዱ ተግባራትን የያዘው ክፍል 3 ማነው ክፍል 2 በዚህ መንገድ የተደራጀ ነው። እነዚህ ተግባራት ካሉ ክፍል 3 እነዚህን ተግባራት ታዲያ ማን ያስፈጽማቸዋል የሚለው ክፍል 3 ላይ የተቀመጠው ነው። አንደኛው ቅድም በትርጉም ያስቀመጥነው ተግባሩን በማስፈጸም ረገድ የሚፈጽመው ኮማንድ ፖስት ነው። ኮማንድ ፖስቱ በጠቅላይ ሚኒስተሩ የሚመራ ሆኖ የራሱ አባላት ይኖሩታል። አባላቱ በጠቅላይ ሚኒስተሩ የሚወከሉ ይሆናሉ። በአዋጁ አንቀጽ 4 ላይ ቅድም የዘረዘርኳቸው የአስቸኳይ ጊዜ አዋጅ እርምጃዎችን በበላይነት የማስተባበርና የማስፈጸም ኃላፊነት አለበት። በሁለተኛ ደረጃ የሀገሪቱን የህግ አስከባሪ አካላት በአንድ የእዝ ሰንሰለት ውስጥ ገብተው እንዲመሩና የአስቸኳይ ጊዜ አዋጁን ተግባራዊ እንዲያደርጉ ስምሪት ይሰጣል። ስምሪታቸውን ይገመግማል፣ ይቆጣጠራል ማለት ነው። ስለዚህ ኮማንድ ፖስቱ በዚህ የተቀመጠበት ነው። ሁለተኛው የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ነው። ይሄ የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በህገ መንግስቱ አንቀጽ 93 ንዑስ አንቀጽ 5 መሰረት 7 አባላት እንዲኖሩት ተደርጎ በህዝብ ተወካዮች ምክር ቤት እንዲቋቋም የሚደረግ ነው። ይሄ ደግሞ በህገ መንግስቱ አንቀጽ 93 ንዑስ አንቀጽ 6 ከሀ እስከ ሰ የተቀመጡት የህገ መንግስቱ ዝርዝር ጉዳዮች የዚሁ ህግ አካል ሆነው እንዲፈጸሙ ይደረጋሉ። በዚህ ላይ የተቀመጡት ጉዳዮች ካየናቸው የዜጎች ሰላምና ደህንነትን ለማስጠበቅ በሚደረግ እንቅስቃሴ ውስጥ በአንድም ይሁን በሌላ መንገድ ከህግ አግባብ በስተቀር መብቶቻቸው በማንም ኃይል እንዳይጨፈለቁና እንዳይጣሱ ለመከላከል የሚያስችል የህግ መሰረት ያለው ነው። አንቀጾቹ ምን እንደሆኑ አንድ በአንድ ለማየት ካስፈለገና እውቅና እንድንወስድባቸውም ካስፈለገ ምንድነው? የመጀመሪያው ጉዳይ በአስቸኳይ ጊዜ አዋጁ ምክንያት የታሰሩ ግለሰቦች ስም በአንድ ወር ጊዜ ውስጥ ይፋ ይደረጋል። በአንድ ወር ጊዜ ውስጥ ይፋ ማድረግ ብቻ ሳይሆን የታሰሩበት ምክንያትም ይገለጻል። ሁለተኛው ጉዳይ በአስቸኳይ ጊዜ አዋጁ ወቅት የሚወሰዱ እርምጃዎች በማናቸውም ረገድ ኢሰብአዊ እንዳይሆኑ ይቆጣጠራል፣ ይከታተላል። ምክንያቱም የማይፈቀድ ተግባር ብለን ከገለጽነው አንቀጽ 18 ነው።
ስለዚህ ይሄ አፈጻጸሙን የሚከታተለው ኢሰብአዊ አያያዝ አለመፈጸሙን የመከታተልና የመቆጣጠር ኃላፊነት ይኖርበታል። በሶስተኛ ደረጃ ኢሰብአዊ መሆን ድርጊት ተፈጽሟል ብሎ ሲያምንበት ደግሞ ጠቅላይ ሚኒስትሩ ወይንም የሚኒስትሮች ምክር ቤት እርምጃውን እንዲያስተካክሉ ሀሳብ የማቅረብ ኃላፊነት አለበት። ይሄ መርማሪ ቦርድ ኢሰብአዊ አያያዝ እየተፈጸመ ነው፣ ይሄንን ሁኔታ ልታስተካክሉ ይገባል፣ መስተካከልም አለበት ብሎ ለጠቅላይ ሚኒስትሩ ለሚኒስትሮች ምክር ቤትም ሀሳቡን የሚያቀርብበት፣ በዚህ አስቸኳይ ጊዜ አዋጅ እርምጃዎች ኢሰብአዊ ድርጊት የሚፈጸምባቸውን ሁሉ የሚፈጽሙትን ሁሉ ለፍርድ እንዲቀርቡ የማድረጉ ሁኔታ ጭምር ይሰጠዋል። ለፍርድ እንዲቀርቡ የማድረግ፣ የአስቸኳይ ጊዜ አዋጁ እንዲቀጥል ለሕዝብ ተወካዮች ምክር ቤት ጥያቄ ሲቀርብ ያለውን አስተያየት ያቀርባል። ምክንያቱም የአስቸኳይ ጊዜ አዋጁ እድሜ 6 ወር ነው የመጨረሻው። የሚቀጥል ሆኖ ከተገኘ በየአራት ወሩ መታደስ አለበት። ይህንን አይነት ሁኔታ አስፈላጊ ነው ብሎ ሲያምን አስተያየቱን እንዲሰጥ የሚጋበዝባቸው ሁኔታዎች እንዲፈጠሩ ያደርጋል። የዚህ መሰረታዊ ዓላማ የህዝቦችና የዜጎች መብት በአንድም ይሁን በሌላ መንገድ ከህግ አግባብ ውጭ ማንም ኃይል እንዳይጥሰውና እንዳይደፍረው ለመከላከል የተቀመጠ ነው። ስለዚህ ዜጎች በሀገራቸው ህገ መንግስት የተጎናጸፉትን መብት በአስቸኳይ ጊዜ አዋጅ ስም እንዳይጣስና እንዳይገሰስ check and balance መስራት የሚችል መርማሪ ቦርድ ተቋቁሞ ሁኔታዎች እንዲከታተልና ተፈጽመው ሲገኙ ደግሞ ለፍርድ አቅርቦ እንዲያስቀጣ የማድረግ ስልጣን በመስጠት የዜጎችን ህልውና የመጠበቅ ኃላፊነቱን እንዲወጣ የማድረግ ስራ ይሰራል። ስለዚህ ክፍል 3 እነዚህን ጉዳዮች የያዘ ነው። ክፍል 4 ላይ የተቀመጡት ልዩ ልዩ ድንጋጌዎች ናቸው። እነዚህ ልዩ ልዩ ድንጋጌዎች በዋነኛነት የሚያስቀምጡት አንደኛ ተፈጻሚነት ወይንም የታገዱ ህጎች ምንድን ናቸው ነው። አሁን የቬና ኮንቬንሽን የተመለከተው የዲፕሎማቲክ መብት በምንም መንገድ መታገድ የለበትም ነው። ሀገራችን የኢትዮጵያ ብቻ ማለት ሀገራችን የአፍሪካ መዲና ሆና የማገልገሏን ያህል ብዙ ዲፕሎማቶች አሉ። የዲፕሎማቶች መብት በአስቸኳይ ጊዜ አዋጁ የሚታገድበትና የሚገደብበት አንድም አይነት ሁኔታ መኖር የለበትም ነው። ነገር ግን ለአስቸኳይ ጊዜ አዋጁ አፈጻጸም ሲባል ሌሎች ህጎች የፍሬ ነገርና የስነ ስርዓት ህጎች ሊታገዱ ይችላሉ። ስለዚህ የታገዱ ህጎች እነዚህ ካልመሆናቸው ውጭ ከዛ ባሻገር ያሉት የዲፕሎማቲክ መብቶች እንደተጠበቁና እንደተከበሩ የሚቆዩባቸው ሁኔታዎች ይፈጠራሉ ነው። በዚህ ልዩ ድንጋጌ ውስጥ የተቀመጠው ሌላ ጉዳይ የመተባበር ግዴታ ነው። ማንኛውም ሰው፣ ማንኛውም ዜጋ በአስቸኳይ ጊዜ አዋጁ የተቀመጡ እርምጃዎችን የማክበር ግዴታ አለበት። የማክበር ግዴታ ብቻ ሳይሆን የመተባበርም ግዴታ አለበት። ስለዚህ እነዚህን እርምጃዎች የማክበርና የመተባበር ግዴታ የመጣሉን ያህል ይህንን ሳያከብሩ መገኘትና ሳይተባበሩ መቅረት ደግሞ የወንጀል ተጠያቂነትን ያስከትላል። በዚህም መሰረት በአዋጁ መሰረት የተቀመጡ ግዴታዎችን ተላልፎ መገኘት እስከ 5 ዓመት ያስቀጣል። ተግባራዊ በሚሆንባቸው ቦታዎች ላይ የተቀመጠውን የአስቸኳይ ጊዜ አዋጅ ድንጋጌዎች ተላልፎ መገኘት እስከ 5 ዓመት ያስቀጣል። ተላልፎ መገኘት፣ ትብብር ማድረግ እየተገባው ደግሞ አለመተባበር ካለ እስከ 3 ዓመት በሚደርስ ቀላል እስራት ይቀጣል። ስለዚህ ሁለት የተለያዩ ናቸው። እነዚህም በአዋጁ ላይ የተቀመጡ መሰረታዊ ጉዳዮች ተላልፎ መገኘት እስከ 5 ዓመት ያስቀጣል። በሌላ በኩል ደግሞ የመተባበር ግዴታውን የማይወጣ ከሆነ እስከ 3 ዓመት በሚደርስ ቀላል እስራቶች የሚቀጣበት ሁኔታ ይኖራል። የመጨረሻ ጉዳይ ይህንን አዋጅ ለማስፈጸም የሚኒስትሮች ምክር ቤት ደንብና መመሪያ ያወጣል። አዋጁን ለማስፈጸም ደንብና መመሪያዎቹ በዝርዝር ተሰርተው በዛ መሰረት የሚፈጸሙበትና የሚተገበሩበት ሁኔታዎች እንዲኖሩ ይደረጋል።
ስለዚህ ደንብና መመሪያ የዚህ አዋጅ ማስፈጸሚያ ተዘጋጅቶ ተግባራዊ የሚደረግበት ሁኔታ ይኖራል። በመጨረሻ አዋጁ የሚጸናበት ጊዜ በትናንትናው ዕለት ከጸደቀበት ከመስከረም 28 2009 ዓመተ ምህረት ጀምሮ በሚቆጠሩ 6 ወራት ጊዜ ውስጥ የአስቸኳይ ጊዜ አዋጁ ተግባራዊ ይደረጋል። ስለዚህ ጊዜው ከመጠናቀቁ በፊት የአስቸኳይ ጊዜ አዋጁ ኮማንድ ፖስት ሁኔታዎች ወደ ነበሩበት ሁኔታ ተመልሰዋል ካለ በ2 ወርም በ3 ወርም ጊዜ የአስቸኳይ ጊዜ አዋጁ እንዲነሳ ማድረግ የሚቻልበት ሁኔታ አንዱ መሰረት ይሆናል። በሌላ በኩል የአስቸኳይ ጊዜ አዋጁ በ6 ወርም ብቻ የማይጠናቀቅና ተጨማሪ ጊዜ የሚጠይቅ ሆኖ ከተገኘ ለተወካዮች ምክር ቤት እያቀረበ በየአራት ወሩ እየታደሰ የሚቀጥልባቸው ሁኔታዎች እስኪመለሱ ድረስ የማድረግ ስራ ይሰራል ነው። ይሄን ለማድረግ በህገ መንግስቱ አንቀጽ 93 2 ለመሰረት በአሁኑ ሰዓት የህዝብ ተወካዮች ምክር ቤት አዋጁ በሚወጣበት ጊዜ በስራ ላይ ስላልሆነ ወደ ስራው በሚመለስበት ጊዜ በሚቆጠሩ 15 ቀናት ውስጥ ቶሎ ብሎ በህዝብ ተወካዮች ምክር ቤት በሁለት ሶስተኛው ድምጽ እንዲጸድቅና ተግባራዊ እንዲሆን የማድረግ ስራዎችን ይሰራል ነው። ስለዚህ አጠቃላይ የአዋጁ ይዘት ይሄን ይመስላል። በእነዚህ የአዋጁ ይዘት ላይ ተመስርቶ በሚገባ ህዝቡ እንዲገነዘበውና በእነዚህ የአስቸኳይ ጊዜ አዋጁ ለምናመጣቸው ዓላማዎች ብዬ ያስቀመጣቸው የህዝቡን ሰላምና ደህንነትና ጸጥታ የማረጋገጥ፣ የሀገርን ሰላምና ደህንነት የማስጠበቅ፣ የህግ ማስከበር ስርዓቱን ወደ normal ሁኔታው የመመለስና የተጀመረውን የሰላም የዲሞክራሲና የመልካም አስተዳደር ስርዓት ግንባታ ዳር ለማድረስ የሚደረገውን ትግል ለመፈጸም መላ የሀገራችን ህዝቦች ይህንን አዋጅ ተግባራዊ በማድረግ ረገድ ያላሰለሰ ጥረትና ትብብር ሊያደርጉበት ይገባል የሚለውን አጠቃላይ ይዘቱን ለመግለጽ ነው የምፈልገው። ሚኒስትሮች ምክር ቤት ከታወጀበት ከመስከረም 28 2009 ጀምሮ ተግባራዊ ይሆናል የሚለውን ነገር አስቀምጠናል። በዚህ መሰረት ኮማንድ ፖስቱ ያው በጠቅላይ ሚኒስትሩ እንደሚዋቀርና በአንቀጽ 3 ንዑስ አንቀጽ 2 እንደተቀመጠው ደግሞ የአስቸኳይ ጊዜ አዋጅ እርምጃው ተግባራዊ የሚሆንባቸውና ቀሪ የሚሆንባቸውን ቦታዎች ይወስንና ለህዝብ ይፋ ያደርጋል የሚለው ነገር ተቀምጧል። ስለዚህ በዚህ መሰረት አዋጁ በዚህ ያስቀመጣቸውን ጉዳዮች መሰረት አድርገን እነዚህ ቦታዎችን ኮማንድ ፖስቱ ወይም በጠቅላይ ሚኒስትሩ አማካኝነት ለህዝብ ይፋ ይደረጋሉ። ለህዝብ ይፋ ሲደረጉ እነዚህ እርምጃዎች የትኞቹ እርምጃዎች ናቸው፣ በአንቀጽ 4 የተቀመጡት የትኛዎቹ እርምጃዎች በእነዚህ ከባቢዎች ላይ ተግባራዊ መሆን አለባቸው የሚላቸውን ጭምር ይፋ ይደረጋል። ስለዚህ ባወቀውና በተገነዘበው ልክ ነው ህብረተሰቡ እነዚህን እርምጃዎች የማክበርና የመተባበር ኃላፊነት የሚኖረው። ስለዚህ ቦታዎቹን ብቻ መግለጽ ሳይሆን የአስቸኳይ ጊዜ እርምጃዎቹ አጠቃላይ ይዘት ጭምር ምን እንደሆነ ለህዝቡ ይፋ የሚደረግበትና በዛ መሰረት እዛ አካባቢ ያለ ማንኛውም ህብረተሰብ እነዚህን የመቀበልና ተግባራዊ የማድረግ ስራዎች ይኖራሉ የሚለውን ነገር መውሰድ አለብን። ይሄ አንዱ ግልጽ መሆን ያለበት ጉዳይ ነው። ሁለተኛው ጉዳይ ይሄ አዋጅ ከነገ ጀምሮ ማነው ከ28 2009 ጀምሮ ተግባራዊ ይሆናል ተብሎ በተቀመጠበት ሁኔታ ላይ ተመስርተን ቦታዎቹ ባልተለዩበትና ለህዝብ ይፋ ባልተደረጉበት ሁኔታ የሰዓት እላፊ ገደብ ተጥሏል ብሎ ህዝብ ውስጥ ስጋት ካለ ይሄ ስጋት ትክክል አይሆንም። ትክክል የማይሆነው ለምንድን ነው? ከተፈጻሚነት ወሰኑ ላይ አጠቃላይ በመላ ሀገሪቱ ተግባራዊ ይሆናል አጠቃላይ ድንጋጌ ነው። የዚህ ድንጋጌ exception ደግሞ sub 2 ላይ ያስቀምጠናል። የዚህ ድንጋጌ ልዩ ገጽታው የሚታየው ንዑስ አንቀጽ 2 ላይ የአስቸኳይ ጊዜ አዋጅ ኮማንድ ፖስቱ የአስቸኳይ ጊዜ አዋጅ እርምጃዎች ተግባራዊና ቀሪ የሚሆንባቸውን ቦታዎች ወስኖ ለህዝብ ይፋ ያደርጋል ብለናል። ስለዚህ ይፋ በሆነባቸው ቦታዎች ላይ ተሟልቶ ሲተገበር ካልሆነ በስተቀር ዛሬውኑ የሰዓት እላፊ ታውጇል በሚል ህብረተሰቡ መደናገርና ሌላ ሁኔታ ውስጥ እንዲገባ መሆን የለበትም። ስለዚህ ኮማንድ ፖስቱ በዚህ መሰረት ለህዝብ ይፋ ያደርጋል ተብሎም በግልጽ የተቀመጠው ከዚህ መሰረታዊ ጉዳይ የሚነሳና ተገቢና ግልጽ የሆነ ግንዛቤ ሊያዝበት ይገባል የሚለውን ነገር መወሰድ አለበት። በሌላ በኩል የተነሳው የአስቸኳይ ጊዜ አዋጅ አስፈላጊ የሚሆንባቸው ቅድመ ሁኔታዎች ቀደም ብዬ ገልጫለሁ። የውጭ ወረራ ሲያጋጥም ነው አንዱ። ሁለተኛው ህገ መንግስታዊ ስርዓቱን በተለመደው የህግ ማስከበር ስርዓት ተግባራዊ ማድረግ የማይቻልበትና የተጋረጠና ከፊታችን imminent የሆነ danger መኖሩ ሲረጋገጥ ነው። በዚህ መሰረት ይህንን ለመከላከል የአስቸኳይ ጊዜ አዋጅ ከሚታወጅባቸው ጉዳዮች አንዱና መሰረታዊ ጉዳይ ነው ብለናል። ስለዚህ ለነዚህ አይነት ሁኔታዎች አስቸኳይ በሚሆኑበት ጊዜ በህገ መንግስቱ በግልጽ የተቀመጠና የተሰጠ ስልጣን አለ። በህገ መንግስቱ አንቀጽ 93 ንዑስ አንቀጽ 2 ሀ ላይ የሚያስቀምጠው ነገር ምንድን ነው? የህዝብ ተወካዮች ምክር ቤት በስራ ላይ በሚሆንበት ጊዜ የሚኒስትሮች ምክር ቤት የሚያወጣውን የአስቸኳይ ጊዜ አዋጅ በ48 ሰዓት ውስጥ አቅርቦ ማጸደቅ አለበት ነው። በስራ ላይ በሚሆንበት ጊዜ በ48 ሰዓት ውስጥ። ምክንያቱም የሚኒስትሮች ምክር ቤት ፈጥኖ ከፊት ለፊት የተጋረጠ ችግር ስላለ ያንን ችግር መቀልበስ የሚቻለው በአስቸኳይ ጊዜ አዋጅ ነው። እሱን ወስዷል። ነገር ግን ይህን የማስወሰን ኃላፊነት በ48 ሰዓት ለህዝብ ተወካዮች ምክር ቤት ማቅረብ አለበት። የህዝብ ተወካዮች ምክር ቤት በ2/3 ድምፅ ከተቀበለው ተግባራዊ ይደረጋል። በ2/3 ድምፅ ካልተቀበለው ይሻራል። ነገር ግን 93 2 ንዑስ አንቀጽ 2 ላይ የተቀመጠው የተወካዮች ምክር ቤት በመደበኛ ተግባሩ ላይ ባልሆነበት ጊዜ የተፈጠረ የአስቸኳይ ጊዜ አዋጅ ከሆነ ምንድን ነው መሆን ያለበት ነው። ከፊት ለፊት የተጋረጠ ችግር አለ። ስለዚህ መደበኛ ጊዜውን እስከሚጀምር ጊዜ ድረስ ይህንን ችግር ዝም ብለን እያስታመምነው እንቆይ ማለት አይቻልም። ስለዚህ ህገ መንግስቱ ይህንን ታሳቢ በማድረግ የፈቀደው ነገር የአስቸኳይ ጊዜ አዋጅን የሚኒስትሮች ምክር ቤት አውጥቶ የተጋረጡበትን አደጋዎች እየተከላከለ በ15 ቀን ጊዜ ውስጥ አስቸኳይ ስብሰባም ጠርቶ ቢሆን በዚህ መሰረት በ2/3 ድምፅ እንዲጸድቅለት ማድረግ አለበት ነው። ስለዚህ በአሁኑ ሰዓት ዛሬ ላይ ሆነን ወይም ትናንት ሆነን ይህንን ህግ በምናወጣበት ጊዜ የተወካዮች ምክር ቤት እረፍት ላይ ነው ያለው። መደበኛ ስራውን የሚጀምረው ሰኞ ነው እንግዲህ ይፍታችን። ስለዚህ ይሄ ባልሆነበት ጊዜ የታወጀ አዋጅ ተግባራዊ ከማድረግ አንጻር በዚህ 15 ቀን ጊዜ ውስጥ እንዲቀርብ የሚደረግበት መሰረታዊ ምክንያት በዚህ መሰረት ነው። ይሄንን በ2/3 ድምፅ ካጸደቀው ተግባራዊነቱን ይዘን እንቀጥላለን። ከሻራው ግን ደግሞ ውድቅ ይሆናል ማለት ነው። ስለዚህ ህገ መንግስቱ ያስቀመጠውን ስልጣን በሚገባ ተግባራዊ ማድረግ ስላለብንና ግዴታም ስላለብን ጭምር ነው ይህን የማድረግ ጉዳይ። በሁለተኛ ደረጃ የተነሳው ከህግ አስከባሪ አካላት ጋር ነው። የህግ አስከባሪ አካላት የሀገራችንን ሰላምና ደህንነት ህልውና ለመጠበቅ ቀን ከሌት ታከተኝ ደከመኝ ሳይሉ ክብር መስዋዕትነት እየከፈሉ ይችን ሀገር በመጠበቅ ላይ የሚገኝ ኃይል ነው። በየጊዜ የሚፈጠሩ የህዝቦችና የዜጎችን ሰላምና ደህንነት ከአደጋ የመከላከል ስራዎቻቸውን አሁንም በሚያኮራ ተግባር እየፈጸሙ ያሉ፣ የህይወት መስዋዕትነት፣ የአካል ጉዳት እየደረሰባቸው ይችን ሀገር በሰላም ይዘው የዘለቁና አሁንም በመስራት ላይ ያሉ አካላት ናቸው። ስለዚህ የመላ የህግ አስከባሪ አካላታችን ዋነኛው መገለጫ ይሄ ነው። ነገር ግን በህግ አስከባሪ አካላችን ውስጥ የሚገኙ ግለሰብ አባላት ሰብአዊ ያልሆነ አያያዝና የሰብአዊ መብት ጥሰት ማሳየት የሚችሉባቸው አካባቢዎች ደግሞ አይጠፉም፣ አሉ። ይሄ ማለት ግን የህግ አስከባሪያችን ወሳኙና ዋነኛው መገለጫ አይደለም። የህግ አስከባሪ አካሎቻችን ዋነኛው መገለጫና ባህሪ፣ ተፈጥሯዊ ባህሪ የሀገርን ሰላምና ደህንነት ማስጠበቅ፣ የህዝቦችና የዜጎችን ሰላምና ደህንነት የማረጋገጥ፣ ህግን የማስከበርና ስርዓትን የማረጋገጥ ስራ ነው። ስለዚህ አሁንም ቢሆን በአስቸኳይ ጊዜ አዋጁ ይህንን ተልዕኳቸውን የመፈጸም ኃላፊነት በበለጠ የኃላፊነት መንፈስ ባላቸው ተፈጥሯዊ ባህሪና አደረጃጀት መሰረት አድርገው ከህዝብ የፈለቀ ኃይል ከመሆኑ ጋር ተያይዘው የተቀመጡትን የአስቸኳይ ጊዜ አዋጅ ዓላማዎች ሊያሳኩ በሚችል መንገድ በአንድ የእዝ ሰንሰለት ስምሪት ውስጥ እንዲገቡ የሚደረገውም እነዚህን ዓላማዎች ማሳካት በሚችሉበት ሁኔታ ተቃኝተው እንዲሄዱ ለማድረግ ነው። ስለዚህ የሰብአዊ መብት ጥሰት የህግ አስከባሪ አካላችን መለያ ባህሪ ሳይሆን በህግ አስከባሪ አካላት ውስጥ ያሉ ግለሰቦች የሚፈጽሟቸው ስህተቶችና ህጸጾች ናቸው። እነዚህን ለመከላከልና ለመቀነስ ጥረት ይደረጋል። እነዚህ ተላልፎ የሚገኝ አካልም ካለ በአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በሚቀርበው ሪፖርት መሰረት ለፍርድ እየቀረበ የሚጠየቅ ግለሰብ መኖሩን አዋጁ በግልጽ ያስቀምጣል። በዚህ መሰረት የአዋጁን ተግባራዊነትና አፈጻጸም ተግባራዊ እናደርጋለን የሚል አጠቃላይ እምነት ነው ያለው።